የድሬዳዋ አስተዳደር ካቢኔ ዛሬ ባካሄደው ውይይት የተለያዩ ውሳኔዎችን አስተላልፏል። በውሳኔዎቹ ዙሪያ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ እስቂያስ ታፈሰ ለሚዲያ አካላት በዛሬው ዕለት መግለጫ ሰጥተዋል። በዚህም መሰረት አንድ የታይዋንና የአሸዋ ገበያ ቦታዎች ስራ እንዲጀምሩ ተወስኗል። በታይዋን በሁሉም መግቢያ በሮችና በሁሉም ሱቆች ውስጥ አስፈላጊ የጥንቃቄ ቁሳቁሶች እንዲሟሉ፣ በአሸዋ ገበያ ህጋዊ መደብ ያላቸው አስፈላጊ የሆነው ጥንቃቄ አሟልተው ስራ እንዲጀምሩ፣ ሌሎች ደግሞ በኮኔል ሜዳና እዛው አሸዋ ላይ እንዲሰሩ ይመቻቻል። ሁለት፣ በተለምዶ ጫተራ የሚባለው የገበያ ቦታ ሙሉ ለሙሉ ተዘግቶ ግብይቱ በሶስት የተለያዩ ቦታዎች ማለትም በኮኔል፣ በለገሃሬና በሳቢያን ሜዳ እንዲከናወን ተወስኗል። ሶስት፣ ተቋርጦ የነበረው አገር አቀፍ ትራንስፖርት በአገር አቀፍ ውሳኔ የተቀመጡ የጥንቃቄ እርምጃዎችን አሟልቶ ስራ እንዲጀምር ተወስኗል። ነገር ግን የጅቡቲ መስመር ዝግ ሆኖ ይቆያል። አራት፣ ሆቴል፣ ሬስቶራንትና ምግብ ቤቶች በአንድ ጠረጴዛ ሶስት ወንበር ብቻ እንዲጠቀሙ፣ በጠረጴዛ መሃል 2 ሜትር ርቀት እንዲኖር እንዲደረግ፣ አስተናጋጆች ማስክና ጓንት እንዲጠቀሙ፣ አንድ ሰው ተጠቅሞ ሲጨርስ ወዲያውኑ እንዲያጸዱ የተወሰነ ሲሆን አልኮል መጠጦች ግን መሸጥ እንደማይፈቀድ ተገልጿል። ኤሌክትሮኒክስ፣ spare part ና የፍራሽ መሸጫዎች አስፈላጊውን ግብዓቶች አሟልተው በጥንቃቄ እንዲሰሩ ተወስኗል። በመጨረሻም የወጣውን አስቸኳይ ጊዜ አዋጅና ደንብ ተከትሎ የተቋቋመው የጸጥታ ኃይል የተወሰነውን ውሳኔ ተፈጻሚ ለማድረግ እንደሚሰራ ተገልጿል።